በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ አስቀድሞ ሰዎችን በዛ ቤተሰብ በኩል የተናገረ በኋላ በክርስቶስ መገለጥ መወለድ የተተረከ አምላካችን አባታችን ሥላሴ ዛሬ ቀኑ የሚከብርበት የሚመሰገንበት ብሩክ ቀን ነው። ለዚህ ቀን እንኳን አደረሳችሁ ቤተሰቦቼ። ልጁን የላከ አብ፣ የተላከ ልጁ ወልድ፣ ደግሞም ሕያው መንፈሱ መንፈስ ቅዱስ ስሙ ብሩክ ምስጉን ይሁን። ሁልጊዜ የምናመሰግነው የምናመልከው ስሙን የምንጠራው በሰላምታችንም በጸሎታችንም ሳንጠራው የማንውለው አምላካችን የኑሯችን ድምቀትና መብራት እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ጉልበት ሁሉ ለሱ የተገዛ ይሁን። አንደበትም ለሱ፣ ልብም መንፈስም ለሱ፣ ቤትም ኑሮም ለሱ የተገዛ ይሁን። በኢየሱስ ክርስቶስ ስም በሚወደው ከስሞች ሁሉ በላይ ስም እግዚአብሔር የተመሰገነ ይሁን። እንዴት ዋላችሁ ቤተሰቦች? እንግዲህ ዛሬ ያንን ትናንትናም ከትናንት ወዲያ የሚያሳሰብኳችሁን አንድ ወጣት dialysis ያደርጋል። ባለቤቱም እንደዚሁ በጡት ካንሰር chemo የምትወስድ ሁለቱ እርዳታ የሚፈልጉ ሰዎች አሉ ብዬ ነበር። በእውነት በእውነት ዛሬ በጣም ተደስቼ ነው ያልኩት። ብዙ ሰዎች ከነዚህ ቤተሰቦች አጠገብ ስለቆማችሁ እግዚአብሔር ዘራችሁን፣ እግዚአብሔር ኑሯችሁን፣ እግዚአብሔር ቤታችሁን ይባርክ። እግዚአብሔር አብሯችሁ ይኑር። እግዚአብሔር የምትነኩትን ይባርክ፣ የምታስቡትን ይፈጽም። በችግር ጊዜ አይደለም ሁልጊዜ በበረከትና በተድላ ያኑራችሁ። ቀን ሳይጨልምባችሁ ሁሌ እንደበራላችሁ ኑሩ። ቤተሰቦች ከችግረኛ ጋር የምትቆሙ ሞልቷችሁ ደልቷችሁ አይደለም። በጣም አጣብቂኝ በሆነ ኑሮ ውስጥ ነው የምትኖሩት። ኢትዮጵያም ያላችሁ ውጭም ያላችሁ ግን ከኑሯችሁ እግዚአብሔርንና ድሆችን ስለምታገለግሉ የሰማይ አምላክ እግዚአብሔርን ስለ እናንተ አመሰግናለሁ። በጣም ደስ ብሎኛል። እግዚአብሔር ዘራችሁን ይባርክ። ይሄ ቃል ሕያው ሆኖ ቤታችሁን ሁሉ ያለምልም። ይሄ ምርቃት ለሁላችሁ ሕያው ሆኖ በረከት ይብዛላችሁ። የታመመውን ወንድሜንም እንዲሁ ፈውስና ምሕረት አድርጎ ባለቤቱም ተፈውሳ ድና የእግዚአብሔርን ታምራት ደግሞ ለማየት ያብቃን። ቅዱስ ስሙ ኢየሱስ ክርስቶስ የክብር ጌታ ፈውሶት ታምራቱን ስራውን ለመንገር ያብቃን። ሁለተኛ ይሄን ቤተሰብ ይሄን የአጋፔ ቤተሰብ subscribe በማድረግ ቤተሰብ ሁኑ። ትምህርቶች አሉ። በተለይ መጽሐፍ ቅዱስ ትምህርት ማታ ማታ የሮም መልእክትን ትምህርት እየተማርን ነው። ሮም የሚባለውን መጽሐፍ ገብታችሁ ያመለጣችሁም ተቀምጧል። Playlist ላይ ሮሜ መልእክት ጥናት የሚል አለ። እሱን ከፍታችሁ ተከታተሉ። ልጆቻችሁም እንዲያጠኑ ይሁን። እንደ እግዚአብሔር ቢረዳ ቢፈቅድ ቀለል ያሉ ታሪኮችን በቀን አንድ ጊዜ ለልጆች እንዲሆን በተለይ ወጣቶች የሆኑ እኛ የምንናገረው አማርኛ ብዙ የማይገባቸው ልጆች አሉ። እንዲህ ቀለል ደግሞ አድርጎ ወረድ አድርጎ ለነሱ በሚገባቸው መንገድ ለማስተማር አስባለሁ። ጸሎታችሁ አግዘኝ እስቲ። እሱን በቀን አንዳንድ ቪዲዮ ለነሱ የሚሆን ለማስቀመጥ አስባለሁ። እግዚአብሔር ይርዳን፣ በረከቱን ምሕረቱን ለሁላችሁ ያብዛ። እንግዲህ ዛሬ እግዚአብሔር ሥላሴ ሲታሰብ ሁልጊዜ አብርሃምና እግዚአብሔር ትዝ ይሉናል። እንደውም የአብርሃም አምላክ ነው የሚባለው የአብርሃሙ ሥላሴ ይሉታል የእኛ ቤተሰቦች የእኛ ሀገር ሰዎች። ሥላሴ የእኛም አምላክ የእኛም ሥላሴ ነው። ግን ከአብርሃም ጋር በተለየ ሁኔታ አብሮት ስለነበረ የአብርሃሙ ሥላሴ ተብሎ ይጠራል እና በዘፍጥረት መጽሐፍ ምዕራፍ 12 ላይ የአብርሃም ሃይማኖታዊ እምነት ታሪኩ የሚጀምርበት ከእግዚአብሔር ጋር ያለው ግንኙነት የጀመረበት ምዕራፍ የሚተረክበት ቦታ ነው። እንደምታውቁት በድሮ ዘመን ምዕራፍ የለም። መጽሐፍ ሲጻፍ ኦሪት ዘፍጥረት ብሎ አንዱን በቃ ዝም ብሎ መጽሐፍ ነው። በኋላ መጽሐፍ ቅዱስን የሚያደራጁ ሰዎች ምዕራፍ ምዕራፍ እያደረጉ ቁጥር ቁጥር እያደረጉ ሀሳቡን አንድ ላይ እያቀናጁ አንድን ሀሳብና አንድ አካባቢ የሆነውን ሀሳብ ለአንድ ምዕራፍ እያደረጉ ከፋፍለውት እንጂ ምዕራፍ የሚባለው ነገር ድሮ ሲጻፍ በመጽሐፍ ቅዱስ ዘመን አልነበረም። ግን አዲስ ሀሳብ ሲመጣ ለምሳሌ አሁን እግዚአብሔር ከአብርሃም ጋር የነበረው ግንኙነት ሲጀምር ምዕራፍ 12 ብሎ ተከፍሎ ተቀምጧል። ከላይ ግን የአብርሃም አባት የታራን ትውልድና ሁኔታ እየገለጸ ይመጣል። እሱ ትልቁ ጉዳይ አይደለም። አሁን ለዚህ ታሪክ ትልቁ ጉዳይ አብርሃምና እግዚአብሔር ናቸው። እና ዛሬ ግን ስለ አብርሃም እንድንማር የወደድነው በዘፍጥረት 12 ቁጥር 1 ላይ እግዚአብሔር አብርሃምን አለው፣ ከሀገርህ ከዘመዶችህም ከአባቶችህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። እኔ ወደማሳይህ ምድር ውጣ የሚለው ቃል ላይ ነው አስምረን የምናየው። እንግዲህ ይሄ ትእዛዝ የወጣለት ሰው ከማን ነው የሚለየው? ከሀገርህ አገር። አገር ምንድን ነው? እናት ሀገር ማለት ነው። ምንዋደቅላት፣ ምናለቅስላት፣ ምትናፍቀን ሽታዋ፣ ክረምቷ፣ በጋዋ፣ ነፋሷ፣ አደይ አበባዋ፣ ጭቃዋ፣ ምንጯ፣ እሸቷ ሚናፍቀን ሀገር። በተለይ ራቅ ያለን ሰዎች የሀገር ጥቅም ይገባናል። ከሀገራችን የወጣን ሰዎች፣ ከተማ የምንኖር ሰዎች ገጠሩ ይናፍቀናል። ከከተማችንም ወጥተን ባህር ማዶ ደግሞ የሄድን ሰዎች አገራችን ይናፍቀናል። ለምን? ሀገር ፍቅር ነው። ሀገር ለሰው ልጅ ደም ስር ነው። ምን ብዬ ላስረዳችሁ ስለ ሀገር? ስለ ሀገር ምን ብዬ ልግለጽላችሁ? ብዙ ሰዎች ለሀገር ሞተዋል። ብዙ ጀግኖች፣ ብዙ አባቶች፣ ብዙ እናቶች። ለምን? ሀገር ማለት ህልውና ማለት ነው። አሁን ስለ ሀገር ለማስተማር ስለሆነ ሳይሆን የፈለግኩት ግን አብርሃም ትቶ እንዲወጣ የተፈለገው ሀገሩን ነው። እንግዲህ ምን ያህል ከባድ ጥያቄ እንደተጠየቀ ተመልከቱ። ሀገርህን ለቀህ ውጣ፣ ሂድ፣ ደግሞ እኔ ወደማሳይህ ነው። ሰው ካላየ አያምንም። የት ይሂድ፣ ምኑ ጋር ይቀመጥ፣ ሳያረጋግጥ አይወጣ፣ በፍጹም አይወጣ። የሰው ልጅ ፊቱን እንኳን በመስታወት ሳያይ እኮ አይወጣ። እንኳን ሀገሩን ራሱን እንኳን በመስታወት ሳያይ አይወጣ። ራሱን እንኳን አያምንም። አብርሃምን እግዚአብሔር ውጣ ሲለው ከሀገርህ ነው። ሀገር ሲባል ቤተ ዘመድ አለ፣ ናፍቆት፣ አስተዳደግ አለ፣ ያደገበት ሜዳ፣ የተጫወተበት ሀገር እንትን አለ፣ ባህሉ አለ፣ ቋንቋ፣ ሁሉ ነገሩ ጥርግርግ አድርጎ እሱን አስቀምጦ እንዲወጣ ነው እግዚአብሔር ያዘዘው። ለምን መሰላችሁ? ሀገር ይጎትታል ወደኋላ። ሀገር ይጎትታል፣ መንፈሳዊ ሕይወትን ይዋጋል። እኛ እንኳን ይሁን ለሀገር ብለን ፖለቲከኞች ሆነን ጨካኞች፣ ለገዳዮች እጅ የምንሰጥ ገንዘብ የምንሰጥ ለሀገር ብለን ማለት ነው። ፍትሐዊ ባልሆነ ሁኔታ ቆመን ምንዋጋ ሀሳባችን ሀገር ነው። ግን የምንሄድበት መንገድ ሁሉ የጽድቅ መንገድ እንደሆነ ግን አንጠይቅም። ፍትሐዊ መንገድ እንደምንሄድ አንጠይቅም። ሀገር ብቻ ከተባለ በቃ ሀገራችን ሲባል ኢትዮጵያ ብቻም እኮ አይደለም እኮ ክፍለ ሀገርም ሊሆን ይችላል። ኢትዮጵያም ትሆን ትችላለች። ግን አንዳንድ ጊዜ ሀገር ተብሎ ብቻ በጭፍን የተባለውን ሁሉ እናምናለን፣ አምነን እንሰለፋለን። ልክ ይሆን ልክ አይሆን ብለን አንልም። ለምን? የሀገር ፍቅር ጉልበት ስላለው ማለት ነው። ሀገር ወደኋላ እንደሚጎትት ያስተማረችን ያሳየችን ሴት የሎጥ ሚስት ነች። ከእግዚአብሔር ጋር እየሮጠች ከመላእክት ጋር እየሮጠች ከእግዚአብሔር ጋር ከመራመድ ይልቅ ሀገሯ ስለናፈቃት ዞር ስትል የጨው ድንጋይ ሆና ቀረች። ስለዚህ ሀገር ለቆ መውጣት ነው ለአብርሃም የመጀመሪያው ትእዛዝ። ከሀገርህ ከአባትህ ቤት። የአባት ቤት ደግሞ መኩሪያ ነው። የአባዬ ቤት ውጭ ያላችሁ ሰዎች ስትመለሱ ሀገር ቤት የምትገቡበት የአባታችሁ ቤት፣ የእናት ቤት ምን ያህል መኩሪያ እንደሆነ ታውቃላችሁ አይደል? የአባት ቤት፣ የእናት ቤት። አሁን እግዚአብሔር እናትም የአባትም ቤት ወደኋላ የመጎተት አቅም ስላለው የአባት እናትንም ቤት ትተህ ውጣ ነው ያለው። ወዴት? ወደማሳይ ሀገር። ለምን መሰላችሁ? ሀገር በራሱ ርስትና አጀንዳ ይሰጥሃል ለህይወትህ፣ በፖለቲካ በምን በምን እያደረገ ቤተሰብ በራሱ እናት በራሱ አባት በራሱ ደግሞ ራሱን የቻለ አጀንዳ ይሰጥሃል። ለመንፈሳዊ ህይወት መጎተት ከእግዚአብሔር ጋር ለነበረ ግንኙነት ወይም ለሚኖረ ግንኙነት እንቅፋት የሚያመጣ የሚሆን ሀሳብ ያመጣል። ስለዚህ በመጀመሪያ ከራስ ሰዎች ተለይተህ ነው ከእግዚአብሔር ጋር የምትገናኝ።
መጣላትና መኮራረፍ ሳይሆን በመንፈስና በዓላማ ከነሱ ጋር ሆነ መለየት ማለት ነው። እናት ከምታመልከው ጨሌ፣ አባት ከሚያመልከው ቃልቻ ባዕድ አምልኮ ጋር አለመገናኘት፣ መቃወም፣ ከአባት ቤት መውጣት ማለት ይሄ ነው። ወይም ደግሞ ኩራት፣ የአባትን ኩራት፣ ልክ ያልሆነ አመለካከት፣ ደመላሽነት፣ በቀል፣ እሱም መተው። እግዚአብሔርን ሲከተል አንድ ሰው ማድረግ የሚገባው አንዱም ይሄንን ነው። ከእናቱ ከአባቱ ተለይቶ እንዲወጣ፣ ከዛ እኔ ወደማሳይህ ምድር ውጣ። አሁን ይሄ ሰማይ የሚያክል አስገራሚ ነገር፣ እኔ ወደማሳይህ፣ እኔ ወዳየሁልህ ሀገር ሂድ። አያውቀውም ሀገሩ ምንም አያውቅም። ሚስቱን ይዞ፣ ልጆች ሎጥን ይዞ፣ አባቱን ይዞ ተነስቶ ወጣ። ማን ወደ ታየው ሀገር? ወደ እግዚአብሔር። እግዚአብሔር ወደ ታየው ሀገር። እግዚአብሔርን ስላመነው እሱ ያየልኝ ትክክል ነው ብሎ ወጣ። አሁን እኛ ጋር ሲመጣ ይሄ ነገር እኛ ያየነው ካልሆነ ብለን አይደል የምንጣለው ከእግዚአብሔር ጋር። እኔ የወደድኳትን ካላገባው ሞቼ እገኛለሁ። እኔ ያፈቀርኩትን ካልሰጠኸኝ አንተ አምላኬ አይደለህም። እኛ ያየነው እንዲሆን እኔ ወደማሳይህ ሀገር ውጣ ይልሃል ወይም ይልሻል። አንቺ ግን በፍጹም እኔ ያየሁትን ነው እፈልገው። ይኸውላችሁ ሰው ያየውና እግዚአብሔር ያየው ይለያል። ሎጥ የተመለከተው ምድር ቀጤማ የበዛበት ለምለም ነበረ። ከወንድሙ ከአብርሃም ሲለይ የሄደው ምርጡ ያን ቀጤማ ሀገር ነው። ከተወሰኑ ዓመታት በኋላ ግን ያ ቀጤማ ሀገር እሳትና ዲን ወርዶበት ባዶ እጁን ያፈራው ንብረት እየተበላ በሰዓት ባዶ እጁን ወጣ። ሰው ያየው ሀገር ሄዶ ሄዶ ባዶ እጅ መመለስ ሊያስከትል ይችላል። እግዚአብሔር ያየውን መቀበልንና መስማማትን የመሰለ፣ የእግዚአብሔርን ፍቃድ መቀበል የመሰለ ብልሃትና ጥበብ የለም። ጳውሎስ የእግዚአብሔር ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ የሚለን ለዚህ ነው። እግዚአብሔር የሚያየውን ንቆ መተው ሞኝነት፣ ትልቁ ሞኝነት ይሄ ነው። እኛም እንደዚህ ያደርገናል። እኔ የምፈልገውን ስራ፣ እኔ የምፈልገው ሀገር ብቻ ካሉ ሞቼ እገኛለሁ። ብዙ ገንዘብ ያላቸው ቤተሰቦች አሜሪካን ሀገር ካላካችሁኝ እነዛ ካልኖርኩ በቃ ሞቼ እገኛለሁ ብሎ ወጣቶች ያስቸግራሉ። እሺ በቃ ብለው ተነስተው ይልኳቸዋል። አሜሪካን ሀገር ሲመጡ ብቻቸውን ቤት ውስጥ ተዘግተው ይቀመጣሉ። ወይም አዲስ ባህል እነሱን የመሰሉ በጣም ነፃነት ያላቸው ወጣቶች ጋር ይተዋወቃሉ። ከዛ ድብርት ይዛቸዋል። ከዛ drug ይለምዳሉ፣ ይቅማሉ፣ የተለያዩ ነገሮች። ሌላ ሰው እነሱ ባዩት ሀገር ተቃጥሎ ይመለሳሉ እንደ ሎጥ። እግዚአብሔር ያየውን ሀገር፣ ወጣቶች በደንብ ስሙ። እግዚአብሔር ያየላችሁን ኑሮ እንደ መኖር አይነት wisdom የለም። ይኸውላችሁ ይሄ የሚገባችሁ 35 እና 45 ስትደርሱ ነው። ይሄ የሚገባችሁ አሁን የምለው ነገር ሁልጊዜ ያየነው ነገር ሁሉ ጥሩ ነው ብለን ማሰብ የለብን። እግዚአብሔር ያየልኝ ነው፣ እግዚአብሔር ሲያየው ይሄ እንዴት ነው ብለን ማየት፣ ሁሉን ነገር በእግዚአብሔር መነጽር ማየት። ምንም አይነት ፍቅረኛ፣ ምንም አይነት የትዳር አጋር፣ ምንም አይነት ጓደኛ ስትመርጥ በእግዚአብሔር ዓይን ውስጥ ይኸው ይሆናል ወይ? አይ ችግር የለውም ቀስ እያለ ሊለወጥ ይችላል ብለህ ከሆነ የምትገባው ወይ እሱ ሳይለወጥ አንተን ለውጦ ይቀመጣል። አሳውን አሰግረዋለሁ ብለህ አንተን ጎትቶ ይጥልሃል፣ ይከታል ውሃ ውስጥ። እና ምንድን ልላችሁ ነው፣ ምርጫችን ሁልጊዜ ምርጫ ስንመርጥ ስናይ አገር ቀይረን ብንሄድ፣ ስራ ብንቀይር፣ የሆነ ነገር ብንቀይር፣ የህይወት አቅጣጫ በማግባት በማፍቀር በ relationship ብንቀይር እግዚአብሔር አይቶት እንደሆነና እንዳልሆነ በደንብ ማየት ያስፈልጋል። ለምን እግዚአብሔር ምንድን ነው ያለው አብርሃምን? እኔ ወደማሳይህ ሀገር ውጣ። የሚገርማችሁ አብርሃም ተነስቶ ወጣ ወደ ከነዓን። ከመጣ በኋላ የጠበቀው ይኸውላችሁ green area፣ በጣም ለምለም ሀገር፣ ገነት የመሰለ ምድር እንዳይመስላችሁ፣ ደረቅ ምድረ በዳ፣ ድንጋያማ ቦታ። እንግዲህ እግዚአብሔር ያየው ቦታ ድንጋያማ ቦታ ነው።
ምን ትሉታላችሁ? አንዳንዴ መንፈሳዊ ሕይወት እኮ እናንተ ከኖራችሁበት ከሰለጠነው አኗኗራችሁ አንጻር ድንጋያማ ቦታ ነው፣ ባዶ። እግዚአብሔርን ፈርቶ መኖር፣ መዝሙር እየሰሙ ወይም መዝሙር እያዳመጡ ስብከት እያዳመጡ እየጸለዩ መኖር በትልልቅ የአሸዋ ድንጋዮች መካከል ተቀምጦ እንደመኖር ነው የሚቆጠረው አብዛኛው ሰው። ምክንያቱም ሰው የሚያየው ነገር የለም አዛ ጋ። እግዚአብሔር በረከቱን ይኸውላችሁ፣ ኃይሉን፣ ጥበቡን፣ ትልቁን ጸጋ የቀበረው አሸዋ ውስጥ ነው። እዛ ጋ ነው፣ ድንጋይ ውስጥ ነው ያስቀመጠው። ውሃ አለ ግን ድንጋይ ውስጥ ነው። ወተት አለ ድንጋይ ውስጥ ነው። ማር አለ ድንጋይ ውስጥ ነው። ስትመጣ የምታየው ድንጋይ ነው። እና አንዳንዴ እግዚአብሔር ፍቃድ ስትከተሉ ወይም እስቲ አንተ እንዳየ ስትሉ እንደ ልባችሁ መኖር ታቆማላችሁ። ይከለክላችኋል እግዚአብሔር ሐሳብ፣ አይምሯችሁ ይቃወማችኋል። ምን ሆኜ ነው እኔ እንደዚህ ጭር ያለ ዓለም ውስጥ የምኖረው ያሰኛችኋል። እኔ እኮ ህይወቴ እንደዚህ አልነበረም፣ ድምቀት ነበረው እኮ የእኔ ህይወት። አሁን ግን ምንድነው ብቻዬን ድብርታም ሆንኩ። ጸሎት ብቻ ጸሎት ብቻ ጸሎት ብቻ አለችና አንድ አስጎብኝ እስራኤል ሀገር ዝም ብለን በየገዳሙ ስንሄድ እኛ እንጸልያለን። ምንድን ነው ጸሎት ብቻ ጸሎት ብቻ፣ enjoy አድርጉ እንጂ ፈታ በሉ እንጂ አለች። ለመንፈሳዊ ላልሆኑ ሰዎች ይሄ ድንጋይ ነው። ዝም ብሎ ጸሎት ምድረ በዳ ነው። አብርሃም የወረሰው የረገጠው መሬት ነው። ሲታይ የሚመነጭ አይመስልም፣ የሚያጠግብ አይመስልም፣ ማር የሚያፈስ አይመስልም፣ ሰው የሚያቆም የሚተክል አይመስልም። ነገር ግን ብፁዓንና ቅዱሳን ከዋክብት የሚፈጠሩበት፣ የሚጠግቡበት፣ የሚባረኩበት፣ የሚመረቁበት፣ የህይወት መንገዳቸው የሚቀናበት ህይወት ነው እግዚአብሔር የጠራችሁ ህይወት። ይሄ መንፈሳዊ ህይወት እንዲህ አይነት የበረከት ህይወት ነው። የመረስረስ ህይወት ነው። እግዚአብሔር ከብልጥግና ውስጥ ነው አምጥቶ የሸጎጣችሁ። የአረብን በረሃ በነዳጅ ዘይት ሀብት እንዳበለጸገ ይሄኛው የእምነት መንገድ የእምነት ምድረ በዳው በብዙ ብልጥግና የተሞላ ነው። በብዙ ብልጥግና ስትኖሩት ነው የምታውቁት። እግዚአብሔርን ከመፍራት ጋር ተባርኮ መኖር፣ ስቆ መኖር፣ ተደስቶ መኖር፣ አርፎ መኖር፣ ተኝቶ ማደር፣ ወዶ መኖር፣ ወዶ መውደድ መቻል። አብርሃም እግዚአብሔር ያየለት ምድር ይሄ ምድር ነው። አብርሃም ከመጣ በኋላ ትንሽ ድርቅ ነበር። ተሰደደና ወደ ግብፅ ሀገር ሄደ። እግዚአብሔር ምን ነካህ አላለም። እንዴት ጠርተኸኝ ከእናት አባቴ ከዛ ከለምለሙ ከዛ ከትልቁ ከኤፍራጥስ ወንዝ አጠገብ አምጥተኸኝ እንዴት እዚህ ጋር ትጥለኛለህ አላለም። በኋላ ግን የአብርሃም መሬት ለምልሞ ዛሬ ድረስ የቴክኖሎጂ፣ የሃይማኖት፣ የጥበብ፣ የደህንነት፣ የ security ምንጭ ነው ያ መሬት ዛሬ ድረስ። ያ ድንጋያማ መሬት ዓለምን የሚቆጣጠሩ ትልልቅ ሳይንሳዊ ራዳሮች የሞሉበት ነው። ይህን በረከት እግዚአብሔር እዛ ውስጥ ያስቀመጠው የሚያምኑ ሰዎች ትዕግስት ተምረው እንዲባረኩበት ነው። ሁሌ የሚያምን ሰው ገና ሲያየው የሚያየው ነገር አሸዋና ድንጋይ ሊሆን ይችላል፣ ወይም እንዲሁ የሚያስኬድ የማይመስል ነገር ይሆናል። ግን ስትገቡበት፣ ስታምኑ፣ ጎንበስ ስትሉ የምታዩት ነገር የተለየ ነው። የአብርሃም የልጅ ልጅ ያዕቆብ ከእናቱ ቤት ጠፍቶ ዋናው ተሰዶ ሲጠፋ ሲሄድ በጣም ጥቅጥቅ ወዳለ ለጥ ወዳለ በረሃ ደረሰና መሸበት። ድንጋይ ተንተርሶ ተኝቶ እያለ ከምድር እስከ ሰማይ የተዘረጋ መሰላል አየ ይላል። እዛ አሸዋማ ድንጋይ ውስጥ የእግዚአብሔር ሕልውና አለ። ክፍት ሰማይ አለ። የሚወጡ የሚወርዱ መላእክት አሉ። መሰላል ላይ ያለ አሻጋሪው እግዚአብሔር አለ። ከፍ የሚያደርግ ከታች አንስቶ ወደ ላይ ከፍ የሚያደርግ አምላክ አለ። ግን ምድረ በዳ ይመስላችኋል። ይሄ ህይወት ነው ዛሬ እናንተ እንድትገቡበት የሚጠራችሁ መድኃኔዓለም ወደዚህ ህይወት ነው። ወንዶችም ሴቶችም ጎልማሶችም ሽማግሌዎችም ወጣቶችም ይሄ እግዚአብሔር ያየልን የሚያሳየን ይሄ ምድር አይመስላችሁም፣ የሚያስኬድ አይመስላችሁም። ቤተሰቦቻችን ስላልመሰላቸው የሞት ሽረት ትግል ታግለዋል እኛን ከእግዚአብሔር ቤት ለማስቀረት። ልጆቻችን ድሆች ይሆናሉ፣ ለማኞች ይሆናሉ ብለው ፈርተው ማለት ነው። እነሱ አላዩትማ።
በዚህ ድንጋይ ውስጥ የነበረውን በረከት። እውነታቸውን ነው። ሰው ካላመነ በስጋ ነው የሚያየው። በኋላ ግን ዓይኖቻቸው ተከፈቱ። ምንጮቹን ሲጠጡ ነበር አብረን፣ ወተቱን ስንጠጣ ነበር አብረን፣ እግዚአብሔር ያመነጨውን። ለእነሱ ግን ሕይወት የሚመስላቸው የነበረው ሐኪም መሆን፣ መሐንዲስ መሆን፣ መምህር መሆን ወይ ደግሞ የእርሻ የግብርና ባለሙያ መሆን ይሄ ነው። እነሱ የሚያውቁት ብቻ ነበር በረከት የመሰላቸው። ይሄ ዓለም ላይ ያለ ስጋዊ ስርዓት ነው። ይሄ አጋር የምትኖረው ኑሮ ነው። አጋር ወጣት ነች ብትወልድ አይገርምም። ሳይንስ ተምረህ ተቀጥረህ ብር ብታገኝ አይገርምም። ነገር ግን ይሄ የእምነት ኑሮ ግን የተለየ ነው። ከመካኒቱ ከሳራ ማፀን የሚፈስ ምንጭ ነው። ይሄ ልዩ ዓለም ነው። እግዚአብሔር ያየልን ዓለም ለጊዜው የማይመስል ሞኝነት የሚመስል ነው። ጳውሎስ ለዚህ ነው የመስቀሉ ቃል ለሚጠፉት ሞኝነት ነው ያለው። ምክንያቱም ምንም የሌለበት በቃ ምንም የሌለበት የተናቀ ቦታ ነው የሚመስላቸው። ሰንበት ተማሪ ሆኜ የሰንበት ቤታችን ዓመታዊ በዓል ለማዘጋጀት ወልቂጤ እመቤቴ ማርያም ቤተክርስቲያን ውስጥ ነበር የምናገለግለው እና ሰው ምንም ምንም ይሄ ከጉባኤ ከምናምን ጋር በዛ ሰዓት ምንም ግንኙነት የሌለው ነው። ገና እንግዳ ነው ጉባኤ እና ጉባኤ ለማዘጋጀት ስናስብ በቃ በጣም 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 እንለፋለን። ገንዘብ የለም፣ በገንዘብ የሚረዳን የለም፣ ብቻ እንዲህ የለም እና እለምን ነበር እየዞርኩኝ በየተቋማቱ ለምሳሌ ጥሪ ወረቀት እንዲያባዙልኝ አንድ ቦታ ሄጄ አፍጥጬ እለምናለሁ። ጓደኞቼ የተወሰነ ቦታ ሄዳለሁ፣ እኔ ደግሞ በተመደብኩበት ቦታ ሄዳለሁ። እና አንድ ቦታ ሄድኩኝ። High school ነውና ኃላፊ ነው ሰውየው፣ ላናግረው ሄድኩ እና እዛ ነው ብለው ስገባ ወንበሩን እኔን ሲያየኝ ያ ሰው ወንበሩን ወደኋላ እንትን ብሎ ተኛበትና በጣም ተዝናናብኝ። ለምን መጣህ አለኝ። ምክንያቱም ሲያየኝ እኔ እንደዚህ ልብሴ ምኔ ምኔ የሚታይ አይደለም፣ ጥቁርና ከሲታ ሰው ነኝ። ልለምነው እንደመጣው ነገርኩት። በጣም በንቀት አይን አየኝ ሰው እና ምንም ሊያደርግልኝ እንደማይችል ነገረኝ። ግን ሁሉ ነገር በእጁ ነበር፣ ያን ሊያደርግልኝ ይችል ነበር። እሺ ብዬ አመስግኜ ወጣሁ። ያ ሰው ይህንን ያለው በጊዜው መንፈሳዊ ነገር ሞኝነትና የልጅ ጨዋታ ስለሚመስለው ነው። የሆነ ሆኖ ጊዜ አለፈ። እንደገና ይሄ ጉባኤው የተለመደ ህዝቡ እየለመደው ሰው እየተሰራ እየታነጸ እየታነጸ መጣ። ከመጣ በኋላ በጣም ትልልቅ ጉባኤዎች በልመና ይዘጋጅ ጀመር። ባለጸጎች እየመጡ ባካችሁ ጉባኤና አዘጋጁልን እኛ ገንዘብ እንሰጣለን የሚሉበት ደግሞ ዘመን መጣ። እኛ አደግን። የእኛ ምድረ በዳ ማመንጨት ጀመረ። ወተት ያፈስ ጀመር። መድረካችን ወተት ይፈስበት ጀመር። ያ ሰው ከጊዜ በኋላ እየመጣ ሲመለከት እኛ ቁም ነገር ያለን ሰዎች ሆነን አየን። ልብሳችን ነጭ ሆኖ አየ። የሚያበራ መስቀል አንገታችን ላይ አየ። ፊታችን ሲያበራ አየ። በኋላ ቆይቶ አንድ ቀን በግል ችግር ውስጥ ሊያማክረኝ ጠራኝ። አስፈለግኩት። ሳስፈልገው ግን እኔ ወቀስኩት፣ ያን ሰውዬ ወቀስኩት። እግዚአብሔር ምድረ በዳን ያለመልማል። ሰው ሁልጊዜ በማየት ጳውሎስ እኛ በማየት አንመላለስም ይላል። እምነት ነው። እምነት አልፎ ነው የሚመለከተው እንጂ ዝም ብሎ የጊዜውን እያየ መንገድን ሞኝነት ነው አይልም። አሁን ምን ልላችሁ መሰላችሁ? መንፈሳዊው ነገር ሲታይ አይመስላችሁም። ኑ የተባላችሁበት ዓለም ከእግዚአብሔር ጋር የመኖር ኑሮ አይመስልም። ረሃብ፣ ችግር፣ መነካት፣ የሆነ ነገር መቆስቆስ፣ እንደዚህ መጎሸም አለው። እግዚአብሔርን የወደዳችሁት እየጸለያችሁ ተንበርካችሁ በኢየሱስ ክርስቶስ ስም እያላችሁ ጠላትን እየመታችሁ መቸገር አለ። ግን ሁልጊዜ አይደለም። ይኸውላችሁ ምድረ በዳ የሚመነጭበት ጊዜ ደግሞ ይመጣል ይመጣል። አቷል ጎሎበታል ብለህ ሳትነቀኝ ለዚህ ያደረስከኝ ጌታዬ እኔ ማን ነኝ?
ይሞላል አይቀርም፣ በአንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። ይህን መዝሙር አያይዤ አስቀምጥላችኋለሁ። ለጊዜው ያጣችሁ ትመስላላችሁ። ለጊዜው የሆነ ነገር ታጣላችሁ እኮ፣ የሆነ ቤተሰቦች ችግር፣ የሆነ ነገሮች ችግር፣ የሆነ ነገር ችግር። እንዴት የእግዚአብሔር ሰው ሆኜ አምኜው መጥቼ የምነካው ትላላችሁ። አብርሃም ሄዶ ረሃብ ምድር ነው የተቀመጠው። ልመና ሄዷል ታች ፈርዖን። ግን እምነቱ ተፈተነ እንጂ እግዚአብሔር አልቸገረው። ያንን መሬት አለመለመለት። ቤቱ፣ ኑሮ፣ ድንኳኑ በሕይወት በልጅ በበረከት በሀብት በእድሜ በጤና በክብር ተሞላ። ሰዎች እየመጡ ለአብርሃም ይሰግዱ ነበር ለክብሩ። ቀን ሲመጣ እግዚአብሔር ሲሰራ የእናንተ መስኮቶች ሲከፈቱ በረሃችሁ ምድረ በዳችሁ ሲያፈስ ወይንና ማርና ወተት እንደዚህ ነው የሚሆነው። ስለዚህ እግዚአብሔር ወዳሳያችሁ ዓለም ስትወጡ እንዳታመነቱ፣ እኔ ያየሁት ይሁን አትበሉ። አይሆንም ካለ እሺ ጌታዬ በሉ፣ እሺ ጌታዬ በሉ። ማን ነው የለህም የሚልህ የሚል አንድ መዝሙር አለ፣ ሰምታችሁታል። እዛ ላይ የራሴ መንገድ ተዘግቶ ወደ ወደድከው እንደወደድከው ልኑር፣ በረሃም ቢሆን ለምለም ነው አንተ ያየው አገር የሚል ግጥም አለ። እና አንድ ወንድሜ ይሄ ግጥም በጣም ከባድ ግጥም ነው የሚሆን ለማመን ይከብዳል አለ። በረሃም ቢሆን ለምለም ነው ብሎ አምኖ አንተ የምታየው አገር ይሻላል ብሎ መሄድ ቀላል አይደለም። ግን ሰው አምኖ እግዚአብሔርን አምኖ ሲወጣ ሕይወት ሁሉ ታምራት ነው የሚሆነው። የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። የአብርሃም አምላክ ሥላሴ ሁላችሁን ይባርክ፣ ልጆቻችሁን ይባርክ፣ ዘራችሁን፣ ትውልዳችሁን፣ ሀገራችንን፣ ምድራችንን ይባርክ። ጦርነትን ከምድራችን ያንሳ። በኢየሱስ ክርስቶስ ስም እንለምነዋለን። የሚዋጉ ጦር ያነሱ ብረት ያነሱ ሁሉ ወደ ልባቸው እንዲመለሱ የሰማይ አምላክ ለድሆች ሲል፣ ለሚቸገሩ እናቶች ሲል፣ ለሚቸገሩ ስደተኛ ቤተሰቦች ሲል፣ ለሕፃናት ሲል እግዚአብሔር ይሄን እንዲያመጣ ጸሎታችን ነው። አቡነ ዘበሰማያት።